ውድ የመልካ ሕይወት ተመልካቾቻችን እንደምንሰነበታችሁ። ዛሬ እንደተለመደው እንግዳ ይዤላችሁ ቀርብ ያለው እንግዳችን መምህር መኮንን ወርቅነህ ይባላሉ። ከዚህ በፊትም እንግዳ ሆነው ብዙ ቁም ነገሮችን አስጨብጠውን ነበር። ዛሬ ደግሞ በሌላ ርዕሰ ጉዳይ በታሪክ መነጽር ወደ ኋላ ሊመልሱንና በተለይ ከአባይ ወንዝና ከኢትዮጵያ ቀደምት የቆዳ ስፋት አንጻር ያለውን እውነታ ሊነግሩን እዚህ ድረስ መጥተዋል። መምህር እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
እንግዲህ በታሪክ በኩል በተለይ እንግዲህ ሀገራችን አሉ ከሚባሉ ሰዎች አንዱ ኖት እና ዛሬ በተለይ ይሄ አባይ ጋር የተያያዘ ነገር ታሪኩ ወደ ኋላ ምን ይላል የሚለውን ነገር ለመመልከት ነው። ምክንያቱም አንዳንድ ነገር ሲደጋገም አንድ ነገር በሌሎች ሀገራት ወይ በተለይ በግብጽና በአጋሮቿ አንድ ነገር ሲደጋገም እውነት ይመስላል ለዓለምና ይሄን ማሳወቅ ስላለብን አባይና የኛ ማንነት ምን ይመስላል የሚለውን ከታሪክ አሻራ አንጻር እንድንመለከት ነው እዚህ የጋበዝኖት። በድጋሚ በተመልካቾች ስም አመሰግናለሁ። እንግዲህ የመጀመሪያ ጥያቄ የምናደርገው መምህር፣ አባይ የሚያስተሳስራቸው ሀገራት ግንኙነታቸው ወይም አባይ የሚያስተሳስራቸው ሀገራት አሉ። እንግዲህ አባይ ወንዝ የሚነካቸው ሀገራት ግንኙነታቸው ከጥንት ጀምሮ ምን ይመስል ነበር?
እሺ፣ አመሰግናለሁ ይህን እድል ስላገኘሁኝ። እንግዲህ አባይ በተለምዶ የሚባለው የግብፃውያን ስጦታ ይባላል። ከዚህ ልጀምር፣ ግን የኢትዮጵያውያን ስጦታ ነው። ምክንያቱም የሚመነጭ ከኢትዮጵያ ምድር ስለሆነ ስጦታ ብሎ አፉን ሞልቶ መናገር የሚችለው የሚያመነጨው አገር እንጂ ከመነጨ በኋላ ብዙ ሺህ ኪሎ ሜትር ሄዶ የሚያገኘው አይደለም። እና እንግዲህ አባይ ኢትዮጵያ ይመነጭና ወደ ሱዳን ሄዶ ካርቱም ሲደርስ ሌላ ደግሞ ነጭ አባይ ብለው በተለምዶ የሚጠሩት አንድ ወንዝ በመጠን ትንሽ የሆነ ከቪክቶሪያ ሐይቅ የሚመነጭ አብሮ ይገናኙና እዚያ ከተገናኘ በኋላ ስሙ ተቀይሮ ናይል በመባል ወደ ግብጽ ይሄዳልና እንግዲህ ትስስሩ ምንድን ነው? ወንዞች ሀገራትን እንዴት ያስተሳስራሉ ብለን ስንል ምሳሌ ኢትዮጵያውያንንና ግብፃውያንን ብንወስድ አባይ ለግብጽ መጨረሻው የፍጻሜው ጉዞ ነው። እንደገና ኢትዮጵያ ደግሞ መነሻው ነው። ስለዚህ ኢትዮጵያውያን አባይ ስላላቸው ይህ አባይ የት ሂዶ ጉዞውን እንደሚጨርስ የማወቅ ጉጉት ይኖራቸዋል። ሰው ብዙ ጊዜ በተፈጥሮው ከሌሎች እንስሳት ተለይቶ የአንድን ነገር መጀመሪያውን ካወቀ መጨረሻውንም የማወቅ ጉጉት አለው። ይሄ ከሰው ልጅ ጸባያትም አንዱ ነው። ስለዚህ አባይ ኢትዮጵያ ውስጥ መነጨ፣ ትልቅ ወንዝ ነው። የወንዞች አለቃ ተብሎ ይታመናል። እንዲያውም ምን ብለን ነው የምናምን? ላቅ አድርገን ስንጠራው ፈለገ ግዮን ብለን እንጠራዋለን። የግዮን ወንዝ በመጽሐፍ ቅዱስ ምዕራፍ 2 ላይ የተጠቀሰው ከአራቱ የገነት አፍላጋት ውስጥ አንዱ ተብሎ ነው የሚጠራውና ይህ ወንዝ መነሻው ኢትዮጵያ ነው። ኢትዮጵያውያን እንግዲህ መነሻውን ያውቃሉ፣ መድረሻውን ግን አያውቁም። ስለዚህ የግድ መነሻ መድረሻውን ያውቁ ዘንድ እስከ ግብጽ ድረስ መሄድ አለባቸው። ግብፃውያን ደግሞ መጨረሻው የወንዙ መጨረሻ ስለሆኑ መጨረሻውን ያውቃሉ፣ መነሻውን ግን አያውቁም። ስለዚህ ግብፃውያን መድረሻውን ስለሚያውቁት ግን የማያውቁት አንድ ነገር አለ። ያ ምንድነው? መነሻው ነው። ኢትዮጵያውያን ደግሞ መነሻውን ያውቃሉ፣ ግን መድረሻውን አያውቁም። ስለዚህ በሁሉም ዘንድ ምን አለ? የተለያየ ፍላጎት አለ። ስለዚህ ምንድነው? አንዱ መነሻውን ለማወቅ ሌላው ደግሞ መድረሻውን። ስለዚህ አንዱ ወደ ታች አንዱ ወደ ላይ የመምጣት ፍላጎት አለ። ሳይወድ በግድ ይህ የማስተሳሰር ሁኔታ አለ። ሰዎች ይተሳሰራሉ ማለት ነው። ከአባይ በተጨማሪ ደግሞ የአባይ ገባር ወንዞች ምሳሌ ከኢትዮጵያ እንኳ እንደ ተከዚ፣ እንደነ አትባራ፣ እንደነ ባሮ አይነት ታላላቅ ወንዞች አሉ። እነዚህ ታላላቅ ወንዞችም የት ነው ፍጻሜያቸው፣ የት ሄደው ይገባሉ ሲባል አባይ ነው ሄደው የሚገቡና የግድ ካለው ታሪክ ጋራ ሰዎችም በዚያው አካባቢ የሚኖሩት ሳይወዱ በግድ ከአባይ ጋር ይተሳሰራሉ ማለት ነው። አሁን ቅድም የጠራሁት እንግዲህ ነጭ አባይ ተብሎ ነጭ አባይ የተባለው የተለየ ነጭ ወይም ጥቁር ውሃ ኑሮ ሳይሆን ምንድነው ከቪክቶሪያ ሐይቅ በብዛት ስለሚነሳ እንደኛው ሀገር አፈር ይዞ ደለል ይዞ አይሄድም። ባዶውን ስለሚሄድ፣ ውሃው ብቻ ስለሚሄድ እይታው ነጭ ስለሆነ ነው። የኛው ደግሞ በተለምዶ ጥቁር አባይ ብለን የምንለው ጥቁርና ነጭ ውሃ ኑሮ ሳይሆን እንግዲህ ከሞይ ሰፈር ሞፈር ይቆረጣል ነውና ማዕድናችንን፣ ደለሉን፣ አፈሩን ሸርሽሮ ኢትዮጵያ እንግዲህ አብዛኛው ክፍል ተራራማ ነው እና አባይ ደግሞ የሚመነጨው ከኢትዮጵያ ተራራማ ቦታዎች ስለሆነ እነዚህ ተራራማ ቦታዎች ለረጅም ጊዜ እርከን ሳይሰራላቸው ነው የኖሩና አፈሩን ሸርሽሮ ስለሚሄድ፣ ደፍርሶ ስለሚሄድ፣ ለሙን አፈር ይዞ ስለሚሄድ መልኩ ጥቁር ነውና እንግዲህ እንደሚታወቀው ወደ 86 እጅ የሚሆነው ግብፃውያን ናይል ብለው የሚጠሩት ትልቅ ውሃ ከኢትዮጵያ ነው የሚመነጭ። ከመቶ እንግዲህ 86 ስንቀንስ ነጭ አባይ ተብሎ ወይም ከቪክቶሪያ ሐይቅ የሚነሳው 14 እጅ ነው ማለት ነው እና አስተዋጽኦ ትንሽ ነው። በዚህም ላይ ባዶ ፈሳሽ ውሃ እንጂ ማዕድናትን ሳይዝ፣ አፈር ሳይዝ ነው የሚሄደው እና እንግዲህ ትልቁ ፈለገ ግዮን የሚባለው ከኢትዮጵያ ውስጥ የሚነሳው ነው። እና አባይ እንግዲህ ሰዎችን እንዴት ያስተሳስራል ብለን ስንል አንደኛ በቀጥታ የኛ አባይ ኢትዮጵያን፣ ግብፅን፣ ሱዳንን ያስተሳስራል። እንደገና ደግሞ ከቪክቶሪያ ሐይቅ የሚነሳው ነጭ አባይም ደግሞ እነማንን ያስተሳስራል ስንል በዙሪያው ያሉት ሀገሮች፣ እንግዲህ የቪክቶሪያ ሐይቅ የሚነሳው ማለት የሚያዋስነው እነ ታንዛኒያን፣ እነ ኡጋንዳን፣ እነ ኬንያንም ጭምር በአካባቢው ያለ ወንዝ ነው። እንግዲህ ከዚያ ተነስቶ ነው ያ ወንዝ ወደ ታች የሚሄደው። ስለዚህ ሳይወዱም በግድ ማለት ነው ውሃ በተፈጥሮ ምንድን ነው? ተፈላጊ የሆነ ነው። ውሃ ሕይወት ነው። የሰው ልጅ በሕይወት ለመኖር ውሃ ይፈልጋል። ውሃ ቀጥታ ከመጠጥነትም አልፎ ለምርት፣ ሰብሎችን ለማምረት፣ በአጠቃላይ ለልዩ ልዩ ነገሮች ያስፈልጋል። ስለዚህ ሰው ብዙ ጊዜ በአእምሮው አንድ ነገር ካወቀ አንድ ባገኘው እውቀት ረክቶ አይቀመጥም፣ ወደሚቀጥለው ደረጃ ይሄዳልና እንግዲህ አባይ የሚያስተሳስራቸው በቀጥታ የኛ አባይ ከኢትዮጵያ ይመነጫል፣ ሱዳንን አቋርጦ ወደ ግብጽ ይሄዳል። በነገራችን ላይ እነዚህ ሀገሮች በታሪክ ምንድናቸው? ወደ ቀደመ ታሪካቸው ወደ ፖለቲካዊ አስተዳደራቸውም ስንሄድ በተወሰኑ ጊዜያት በአንድ መንግስታትም በአንድ ነገስታትም ሲተዳደሩ የነበሩ ናቸው። ምሳሌ ኢትዮጵያውያን ከፈርዖኖች ውስጥ፣ ከግብጽ ፈርዖኖች ውስጥም እኮ ኢትዮጵያውያን ፈርዖኖች ነበሩ። ለ75 ዓመታት ያህል ኢትዮጵያውያን ፈርዖኖች ግብፅን አስተዳድረዋል። ስለዚህ በግብፅና በኢትዮጵያ መካከል መገፋፋት ነበረ። ግብፃውያን ሲበረቱ ኢትዮጵያን ይጠቀልላሉ፣ ኢትዮጵያውያንም ሲበረቱ ግብፅን ይጠቀልላሉ። ምሳሌ በሙሴ ዘመን ብንወስድ በራምሴ ቀዳማዊና በራምሴ ዳግማዊ ብንወስድ ወይም ደግሞ ሙሴ ነቢዩ ሙሴና መስፍኑ ብለን የምናውቀው በራምሴ ቀዳማዊ ዘመን የነበረ ነውና አልጋ ወራሽ ሆኖ እንዲያውም ራምሴ ዳግማዊ ይሆናል ተብሎ ይጠበቅ ነበረ። ነገር ግን በመጨረሻ ነገሩ ድንገት ተቀየረ። ሙሴ ግብፃዊ ነኝ ብሎ ያምን ነበረ፣ ግን አለመሆኑን ተረዳ። ባሪያ ተብሎ በወቅቱ ከሚታወቁት ከቤተ እስራኤላውያን እንደተወለደ ሲያውቅ ወደ ወገኖቹ ስለተጠቃለለ እንግዲህ ባሪያ አይነግስም ተባለ እንጂ ሙሴ ወደ ኢትዮጵያ እንደመጣ የፈርዖን ራምሴ ቀዳማዊ ዋና የታወቀ የጦር ጀነራል እንደነበርና ያን ጊዜ ግብፃውያን የኢትዮጵያን ምድር ጨምረው ያስገብሩ እንደነበረ ታሪክ ይነግረናል። በተለይ ጊዮርጊስ ወልደ አሚር ተብሎ የተጻፈው እንግዲህ አሁን ተተርጉሟል። የግዕዙ መጽሐፍ ይህን ይተርክልናል። የሙሴን ታሪክ ወደ ኢትዮጵያ እንደመጣ ኢትዮጵያውያንንም ያስገብር እንደነበረ፣ ከኢትዮጵያ ቀረጥ ይዞ ወደ ግብጽ ይመለስ እንደነበረ። ስለዚህ በግብፃውያንና በኢትዮጵያውያን መካከል የመገፋፋት ሁኔታ ነበረ በታሪክ ማለት ነው። ኢትዮጵያውያን ሲበረቱ ግብፅንም እስከ መጠቅለል፣ ግብፃውያን ሲበረቱ ደግሞ ኢትዮጵያን የመጠቅለል ሁኔታ አለ። ይሄ በዓለም ታሪክ ውስጥ የተለመደ ነው። ሌላው አሁን ሱዳን ብለን የምንጠራው ሁሉ እንግዲህ የሜሮ የሚባለው ማለት ኩሽ የሚባለው አሁን ኢትዮጵያ ተብሎ የተተረጎመው በዕብራይስጡ ኩሽ ተብሎ የተጠራው ነው። ኩሽ ማለት ከግብጽ በስተደቡብ ያለ ሰፊ ግዛትና እስከ ህንድ ውቅያኖስ የሚደርሰው ቦታ ኩሽ ተብሎ ይጠራል እና ኢትዮጵያ የሚለው ግዛት ሰፊ ነበረ።
ስለዚህ ኢትዮጵያውያን እንግዲህ በታሪክ አንደኛ አባይ ያስተሳስራቸዋል። ምክንያቱም ግብፃውያንም በራሳቸው ጥያቄ መጠየቃቸውን አላቆሙም ነበረ። ምን የሚል ጥያቄ? አባይ የሚመነጨው ከየት ነው? ስጦታችን ነው ብለውታል። እንግዲህ በራሳቸው አስረግጠው ስጦታችን ነው ካሉት ይህ ስጦታቸው ከየት ነው የሚመነጨው? የሰው ልጅ ብዙ እንኳንስ ቁስ የሆነውን ነገር ይቅርና ራሱንም ከየት መጣው፣ ማን ፈጠረኝ፣ የት ተገኘው ብሎ ይጠይቃል። ስለዚህ እንግዲህ እንደሚታየው አባይ ለግብፃውያን ሁለንተናቸው ነው ማለት የሚጠጡት ደግሞ የሚገርመው አባይ ምንም ነገር የለውም፣ ንጹህ ውሃ ነው፣ ትኩስ ውሃ ነው። ወይም ሌላ ኬሚካል የለውም፣ እንደ ባህሮች ወይም ጨው የለውም፣ ወይም አደገኛ ኬሚካል የለውም። በተፈጥሮ ንጹህ የሆነ ውሃ ነው። ስለዚህ ከኢትዮጵያ ምድር የሚመነጨውን ንጹህን የአባይን ውሃ ስለሚጠጡ ይሄ እንግዲህ ለነሱ ስጦታ ነውና ስጦታቸውን ማወቅ ነበረባቸው። ስለዚህ ከግብጽ ወደ ኢትዮጵያ ብዙ ጊዜ ሰዎች ይመጡ ነበረ። ከኢትዮጵያም ወደ ግብጽ ሲሄዱ ኖረዋል። ስለዚህ የሰው ልጅ እንግዲህ እንዲህ ባለ ሁኔታ ግብፃውያንና ኢትዮጵያውያን ከፍተኛ ትስስር ነበራቸው። ግንኙነቱም ጠንካራ ነው። በእርግጥ ግንኙነቱ እንዴት ነው ብለን ስንል ምናልባት ከጊዜ በኋላ የግብፃውያን አመለካከት በኢትዮጵያውያን ላይ የነበረው መሰሪነትን የተሞላ፣ ኢትዮጵያውያን ደግሞ በብዙ ነገር በተለይ ከክርስትናው ዘመን በኋላ ያለውን ግንኙነት ስናይ ደግሞ እስክንድሪያ እናቴ ማርቆስ አባቴ ብለን ስለምናምን ኢትዮጵያውያን ወደ ኢትዮጵያ የሚመጡት ሊቃነ ጳጳሳት ከእስክንድሪያ ከአባ ፍሬምናጦስ ጀምሮ ከእስክንድሪያ ተሹመው ስለሚመጡ ሃይማኖታዊ ትስስር ስለነበረ በዚህ የተነሳ በእርግጥ ኢትዮጵያም ቀደም ብላ በአንደኛው መቶ ክፍለ ዘመን ክርስትናን የተቀበለች ናት በ34 ዓመተ ምህረት፣ እንዲያውም ግብጽ የተቀበለች በ68 ዓመተ ምህረት ነው። ይሁን እንጂ እንግዲህ አንዳንድ ጊዜ የቆዳ ቀለምን በመያት ቆዳው ነጭ ሆነ የሚያውቅ ወይም ከፍ ያለ የእግዚአብሔር ሰው የሚመስል ሆኖ የሚታሰብበት፣ ቆዳው የጠቆረ ደግሞ ዝቅ ያለ ባሪያ ወይም ለእግዚአብሔር የራቀ መስሎ የሚታይበት ጊዜ ስላለ አሁን እንግዲህ ይህ እስካሁን ድረስ ያለቀቀን ነገር ነው እንጂ ከግብጽ ቤተክርስቲያን ከመንበረ እስክንድሪያ ቀድማ የተመሰረተች ማን ነው ተብሎ ቢጠየቅ የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። በእኛ በኢትዮጵያውያን አስተምህሮ በ34 ተመሰረተች። ከዚያ ደግሞ ሌላው ምዕራቡ ዓለም እንደሚተርከውና አንዳንድ አባቶችም ቅዱስ ማቴዎስ የኢትዮጵያ ሐዋርያ ነው፣ ወደ ኢትዮጵያ መጥቶ ወንጌልን ሰብኮ በሰማዕትነት እንዳረፈ ይነገራል። ስለዚህ መንበረ ኢትዮጵያ ከመንበረ ማርቆስ ይቀድማል። ግን እንደዚህ ብለን አንተርክም። ምክንያቱም የግብፃውያን ያተራረክ ተጽዕኖ ስላሳደረብን እኛም ደግሞ ያን አሜን ብለን የተቀበልነው ይመስላል። ነገር ግን ይህን ነገር ወደፊት ማሳወቅ ይገባል። በጠነከረ ሁኔታ ምርምር ማድረግ ያስፈልጋልና እንግዲህ ትስስሩ ማለት አባይ የሚያስተሳስራቸው ምንድን ነው? አንደኛ የኛ ፈለገ ግዮን ብለን የምንጠራው ቀጥታ ሶስቱን ሀገራት ግብፅን፣ ሱዳንንና ኢትዮጵያን። ሌላው ደግሞ ነጩ አባይ የሚለውም እኮ እንዲያውም በቅርብ ጊዜ ማለት ነው ነጭ አባይንም እኮ በአጼ ምኒልክ ዘመነ መንግስት ኢትዮጵያውያን ወደ ነጭ አባይም ዘመቻ አድርገዋል። ነጭ አባይንም ለመጠቅለል እስከ ቪክቶሪያ ሐይቅ ያለውን ግዛት ወደ ኢትዮጵያ ለማድረግ እንቅስቃሴዎች ነበሩ። ግን እንግሊዞች በአካባቢው ስለነበሩ እና በእንግሊዛውያን ተደናቅፎ ነው እንጂ ነጭ አባይንም ወደ ኢትዮጵያ የመጠቅለልም ዘመቻና እንቅስቃሴ ነበረ። ነገር ግን በእንግሊዞች የተነሳ ያ ሳይሳካ ቀረ እና ምንድነው እንግዲህ ውሃዎች የተፈጥሮ ስጦታዎች ናቸው። ስለዚህ ሰዎችን አንድ ያደርጋሉ ማለት ነው። ልክ አባይን እንደ መሶብ ለሰው ልጅ የተሰጠ መሶብ ብናረገው በመሶቡ ዙሪያ ሰዎች ደግሞ ሰፍረው ይበላሉ፣ ይመገባሉ ማለት ነው።
እንደው ውዝግቡ ግልጽ የሆነው ውዝግብ በግብጽና በኢትዮጵያ መካከል በአባይ ምክንያት በአባይ ወንዝ ምክንያት መቼ ነው የሚጀምረው? በታሪክ
እንግዲህ አባይን በተመለከተ ኢትዮጵያውያንና ግብፃውያን ወደ ውዝግብ የገቡት ምንድን ነው? በጣም ጥንታዊ ነው። ከልደተ ክርስቶስ በፊት ነው። ምክንያቱም አንዳንድ ጊዜ ግብፃውያን ያው ይበረታሉ። ሲበረቱ የፖለቲካ ተጽዕኖ ስለሚያሳድሩ ያን ጊዜ ኢትዮጵያውያን ደግሞ እንደ አጻፋ የሚጠቀሙበት አባይን እንገድባለን ነው። ከሙሴ ዘመን ጀምሮ ነው አባይን እንገድባለን የሚባለው። እንግዲህ ኢትዮጵያንና ግብፅን ስንወስድ ኢትዮጵያ በተፈጥሮ በዝናብ የታደለች ናት። ግብፅ ግን እንዲያውም በቅኔ ቤትና በሌላም ታሪክ በአፈ ታሪክ የምንሰማው ለተሐድሶተ ንስር በ501 ዓመት አንድ ጊዜ ብቻ ዝናብ ይዘንባል የሚባል አተራረክ ነው ያለው። ጥሩ፣ ይህ እንዳለ ሆኖ አሁንም ግብፅ ሰብል ለማምረት የሚያስችል ዝናብ የለም። ስለዚህ ሙሉ በሙሉ የሚጠቀሙ በአባይ ወንዝ ነው እና በእውነት አባይ ሕይወታቸው ነው። አባይ ሕይወታቸው ነው። ስለዚህ ኢትዮጵያውያን ግብፅን አባይን እንገድባለን የሚለው ለግብፃውያን አስፈሪ ነውና ይሄ እንግዲህ ግብፃውያንን እያስፈራቸው መጣ ማለት ነው። ስለዚህ አባይን የሚገድቡት ኢትዮጵያውያን ከሆኑ ደግሞ አባይን ማጣት ማለት ለነሱ በመኖርና ባለመኖር መካከል ነው። ስለዚህ ኢትዮጵያውያንን በባላንጣነት ዓይን ማየታቸው አልቀረም። እንግዲህ ከዚያ ይጀምራል ማለት ነው። እና ግብፃውያን በስልት ሲመቻቸውም ቀጥታ ጦርነት በማወጅ፣ ሳይመቻቸው ደግሞ ሃይማኖትን፣ ግንኙነትን በለሰለሰ መልኩ ኢትዮጵያን በስልት የማዳከምን ነገር ተያያዙት ማለት ነው።
እንደው የሚባለው ምንድን ነው? በሃይማኖት ሰበብ የእኛ ሁለንተናዊ እድገት ላይ ተጽዕኖ አምጥተዋል። እኛ ሰነፍ ሁነን ግድቡን የመገደብ አቅም እንዳይኖረን አድርገዋል። ብድር ያስከለክሉን ነበር። በቅርብ ጊዜ እንደምናውቀው እንደውም በግልጽ ብድር እንዳናገኝና አባይ እንዳንገድብ አድርገዋል። እና ከዚህ አንጻር እንዴት እንመለከተዋለን? በተለይ በሃይማኖት ሰበብ የሚለው ነገር ምን ያህል እውነት አለው? እውነታው ምንድን ነው?
ይሄ እውነት ነው፣ እውነት ነው ያለ ጥርጥር። እንግዲህ ቀጥታ የሆኑ ተጽዕኖዎችና ተዘዋዋሪ የሆኑ ተጽዕኖዎች አሉ። አሁን ግብፃውያን እንዳንሰለጥን፣ አባይን እንዳንጠቀምበት ተዘዋዋሪ በሆነ መልኩ ምን አይነት ተጽዕኖ አሳደሩ ብለን ስንል፣ አንደኛ በሃይማኖት እንደተባለው በሃይማኖት ውስጥ በዓላት እንዲበዙ በማድረግ፣ አሁን ምሳሌ በእኔ መንደር ብንወስድ ሕፃን ሁኜ ወይም የቤተ ክህነት ትምህርት ስማር ምን እሰማለሁ? በዓለ ጰራቅሊጦስ በዕለተ እሁድ ነው የሚከበር። ይሄ የታወቀ ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን በዓለ ጰራቅሊጦስ አበይት በዓላት ከምንላቸው አንዱ ነው እና በእኔ መንደር የለም 7 ቀን ነው የሚከበር ተብሎ ጰራቅሊጦስ እሁድ ተከብሮ እስከሚቀጥለው ሳምንት ጊዜ እርሻ ይከለከል ነበረ። እንግዲህ ይሄ ቀኖና ላይ እንግዲህ አለ የለም ወይስ ትውፊታዊ ሆኖ መጣ ጥያቄ ላይ ያለ ነገር ነው። ሌላው ደግሞ እንደዚሁ የእመቤታችን ቅድስት ድንግል ማርያምን በዓል ስናከብር በሰኔ ልጅቷ ማርያም፣ እናቲቷ ማርያም እያሉ የሚያከብሩት ነገር አለ። እንግዲህ ከቃሉም ስንመጣ ማርያም ከኢየሱስ ክርስቶስ በስተቀር ልጅ የላትም። ግን የበዓሉን አከባበር ነው እንግዲህ አብይ በዓል ወይም ንዑስ በዓል ለማለት ነው እና በዚያም ሳምንት ያህል እርሻ ይከለከል ነበር እና ይሄ እንግዲህ ከየት መጣ፣ ምንጩ ማን ነው ብለን ስንል ግብፃውያን ናቸው። ምክንያቱም አንድ ሰኔ የተከለውን ሰባት ሰኔ አይነቅለውም ይባላል። ወይም ደግሞ አላጋጭ ገበሬ በሰኔ ይሞታል ይባላል እኮ። ሰኔ ለኢትዮጵያውያን ሁሉም ነገር ነው። በተለይ በሰሜኑ አባይ በሚመነጭባቸው አካባቢ ያለው ማህበረሰብ ሰኔ ማንኛውም ስራ የሚሰራበት ነው። እንዲያውም ሰኔ ምን ይባላል? ስራው ምን ተብሎ በተጋነነ ሁኔታ ይገለጻል። አባላሽኝ ይባላል ስራው። እና ይህ እንግዲህ በተዘዋዋሪ መልኩ ያደረገ ነው። ሌላው ደግሞ ጥበበኞቻችንን የሸማ ዕቃ የሚሰሩትን፣ ብረት የሚሰሩትን፣ ሸክላ የሚሰሩትን፣ አጠቃላይ ጥበበኛ የሆኑትን የብረት ሰራተኞችን ልዩ ልዩ ስያሜ በመስጠት፣ ማለት እንግዲህ የቆዳ ሰራተኛውን ብንወስድ ማንም ሰው ወደ ሰሜኑ ስንሄድ በጀንዲ ተብሎ ይጠራል። ትልቅ የበሬውን ቆዳ በሚገባ አልፍቶ ጥሩ አድርጎ ሰርቶት ሰው ሁሉ የሚተኛበት ያ የቆዳ ሰራተኛ ነው። መጠጊያው አለ፣ እንደገና አልጋው አለ። ይህን ሁሉ የሚሰራው የቆዳ ሰራተኛው ነው። ነገር ግን ስራውን እየወደድን የሚሰራውን ግን እንድንንቀው፣ እንደገና ሸማኔውን ብንወስድ የሚያምር ንጉሰ ነገስቱንም የሚያስውብ ልብስ የሚሰራ ሸማኔው ነው። ስራው ይወደዳል፣ እሱ ግን ይናቃል። እንዲያውም የበለጠ እንድናገለው ልዩ ልዩ ስያሜዎችም ይሰጠዋል። ስልታዊ የሆነ ማግለል ይደርስበታል። እንደገና ሸክላ የሚሰሩትን ብረት የሚቀጠቅጡትንም እንደዚሁ ልዩ ልዩ ስያሜ በመስጠት አጥንተ ሰባራ በማለት ማለት ነው። እና እኒህ ሰዎች አንድ ቋንቋ ነው ያለው፣ አንድ ባህል ነው ያላቸው። ምናልባት የተወሰኑት የእጅ ሰራተኞች፣ ጥበበኞች ቤተ እስራኤላውያን ሆነው ሕገ ኦሪትን በመከተል በሰሜን ኢትዮጵያ ይኖሩ የነበሩት ነበሩ። ጥሩ፣ እነሱ በሃይማኖታቸው ተገለው ሊሆን ይችላል። ግን ክርስቲያን የሆኑትም ከመገለል አላመለጡም። ምን እየተባሉ? አጥንተ ሰባራ። እንግዲህ ከዚህ በስተጀርባ እነማን አሉ ብለን ስንጠይቅ ግብፃውያንም አሉ። ከግብፃውያን በተጨማሪም ምናልባት እነኚህ Jesuits ብለን የምንጠራቸው የሃይማኖት ሰባኪዎች ወይም ሚሽነሪዎችም እነሱም አሉበት በዚህ ሁኔታ። ምክንያቱም ጥበባችንን እንዳናሳድግ፣ ጥበብ እንግዲህ ጥበብ ምንድን ነው? ከትንሽ ነገር ተነስቶ ይህ ሁሉ አሁን የሰው ልጅ ወደ ሰማይ መምጠቅ የቻለው ከብረት መቀጥቀጥ ተነስቶ ነው። እና ይህ ምንድን ነው? በተዘዋዋሪ ያደረጉብን ተጽዕኖ ነው። ቀጥታ ወደ ሆነው ተጽዕኖ ስንመጣ ደግሞ ምንድን ነው? ጦር በማዝመት ምሳሌ ከመጀመሪያ ጀምሮ ግብፃውያን በተለይ በአፄ ዮሐንስ ዘመን በተደጋጋሚ ጊዜ ጦር አዝምተዋል። ኢትዮጵያን ለመማረክ፣ ኢትዮጵያን ማርከው የነሱ ግዛት ለማድረግ ወይም ደግሞ የነሱ ግዛት ማድረግ ባይችሉ ህዝቡን ለመከፋፈል ማለት ነው። ደካማ ግዛት እነሱ የሚያዙት፣ ና ሲሉት የሚመጣ፣ ሂድ ሲሉት የሚሄድ መንግስት እንዲመሰረት ያን ሁሉ ሞክረው ነበረ። ይህ እንግዲህ ቀጥተኛ ተጽዕኖ ነው። ሌላው ቅድም እንደተጠቀሰው ምን አለ፣ ኢትዮጵያ ከገንዘብ ተቋማት ገንዘብ እንዳትበደር፣ ምክንያቱም የነሱ ሰዎች እንግዲህ ግብፃውያን እነማን ናቸው ብለን ስንል ግብፅ እኮ 60 ዓመቷ ነው ነፃ ከወጣች። ከዚያ በፊት ግብፅ የሚባል ሀገር የለም፣ ስሙ እንጂ ነፃ መንግስት አይደለም። ግብፅ ሲባል እኮ እንግዲህ ወደ ኋላ ብለን ስንል የመጨረሻው የግብፅ ሉዓላዊ መንግስት የጠፋ መቼ ነው ብለን ስንል ፈርዖን ማለት ግብፅ በፈርዖኖች ዘመን ሀያል ሁና ነበረ። ነገር ግን የሀያልነታቸው ምን ሆነ? በመጨረሻ በባቢሎናውያን የግብፅ ሀያልነት ጠፋ። ግብፅ ወደ ተገዥነት መጣች። የፈርዖኖች ፍጻሜ ሲሆን የግብፅ ልዕለ ሀያልነት፣ የግብፅ ሉዓላዊነት አብሮ ጠፋ። ነገር ግን ታላቁ እስክንድር በ4ኛው ዓመተ ዓለም ከሞተ በኋላ ደግሞ ጠፍቶ የነበረው የግብፅ ሉዓላዊነት እንደገና አንሰራራ፣ ታደሰ። ግብፅ ወደ ነበረችበት መጣች። በማን ዘመን? ወደ በጥሊሞሳውያን ዘመን። ትልቁ እስክንድር ሲሞት ትልቁ ግዛቱ በስድስት የጦር መሪዎች እጅ ነው የቀረው። ከዚያ ውስጥ አንዱ በጥሊሞስ የሚባለው የግብፅና የፍልስጤም ገዢ ነበረ። እና ታላቁ እስክንድር እንደሞተ በጥሊሞስ ቀዳማዊ ያደረገው ምንድን ነው? ግብፅንና ፍልስጤምን፣ ፍልስጤም አሁን እስራኤል ብለን የምንጠራት ግዛት ናት። ያን እንደያዘ ነፃነቱን አወጀ። ስለዚህ እንግዲህ በጥሊሞስ ቀዳማዊ፣ በጥሊሞስ ዳግማዊ እያለ እያለ የበጥሊሞሳውያን ስርወ መንግስት እስከ ክሊዮፓትራ ወይም ደግሞ እስከ ቅልብጥራ ብለን የምንጠራት በእኛ በግዕዝ መጻሕፍታችን እስከዚያ ደረሰ ማለት ነው። ነገር ግን ከበጥሊሞሳውያን ስርወ መንግስት ቅልብጥራ ወይም ክሊዮፓትራ የመጨረሻዋ ናት። በቅልብጥራ ዘመን የግብፅ አስተዳደር በእነማን እጅ ወደቀ? በሮማውያን ወደቀ ማለት ነው። እንግዲህ ከዚያ ጀምሮ ከኢየሱስ ወይም በ65 ዓመተ ዓለም፣ ከ65 ዓመተ ዓለም ጀምሮ የግብፅ ሉዓላዊ ግዛት የሚባል የለም። ግብፅ ለረጅም ዘመናት ገባር ግዛት ናት። ከአንዱ አስገባሪ ወደ ሌላው አስገባሪ እየተላለፈች እስከ 20ኛው መቶ ክፍለ ዘመን ዘለቀች ማለት ነው። እና እንግዲህ ግብፃውያን ምንድነው ነፃ የወጡ ቅርብ ጊዜ ነው። ለግብፅ ነፃ መውጣት ራሱ የኢትዮጵያ እጅ አስተዋጽኦ አለባት። ኢትዮጵያ ለአፍሪካ ነፃነት ትልቅ አስተዋጽኦ ያደረገች ሀገር ናት። ይህን በእውነት በራሳቸው በንጹህ ልቡና ቢናገሩትም አይክዱትም። ምን ብለው? ኢትዮጵያ አፍሪካውያን፣ በእርግጥ ግብፃውያን ባይምሯቸው አፍሪካውያን ነን ብለው አይቀበሉም። ከአፍሪካውያን አፍሪካውያን ነን ከማለት ይልቅ አረባውያን ነን ወይም ሌላ ነን ወደ ማለት ይሄዳሉ። እንግዲህ ግብፅ ምንድነው ቦታዋ በጣም ስልታዊ የሆነች ቦታ ናት። እንደሚታወቀው በሜዲትራኒያን ባህርና በቀይ ባህር የተከበበች ቦታ ናት። እንግዲህ በስተ ምስራቁ በኩል የቀይ ባህር አለ። እንደገና ደግሞ በስተ ሰሜንና በስተ ምዕራቡ በኩል የተወሰነው የሜዲትራኒያንን ባህር በብዛት የምታዋስን ሀገር ስለሆነች እንደገና ከ1869 ዓመተ ምህረት በኋላ ደግሞ ሜዲትራኒያንና ቀይ ባህር አንድ ከሆኑ በኋላ ግብፅ የበለጠ ተፈላጊነቷ እየጨመረ መጣ። ምክንያቱም ጉዞው አፍሪካን ዙሮ ወደ እስያ የሚደረገው ዙሮ አፍሪካን ዙሮ ነበረ። ነገር ግን ሜዲትራኒያንና ቀይ ባህር ከተገናኙ በኋላ ጉዞ አጭር ሆነና ያ ትልቅ ኬላ የቁጥጥር ቦታ ስለሆነ ግብፃውያን ተፈላጊነታቸው እየጨመረ መጣ። ይሁን እንጂ ያም ሆኖ በ1869 ሜዲትራኒያንና ቀይ ባህር ሲገናኙ ግብጽ ነፃ መንግስት አልነበረችም፣ በሌላ መንግስት ስር ናት። እንግዲህ ከአንዱ አስገባሪ ወደ ሌላው አስገባሪ እየተንከባለሉ መጠው መጠው ነፃ የወጡ እጅግ ቅርብ ጊዜ ነው። ነገር ግን የአባይ ጉዳይ ምንጊዜም በብዙ ግብፃውያን አይምሮ ስላለ ያው እንደገና ደግሞ ቅኝ ገዢዎቻቸው ቅኝ ወደሚገዛቸው ሀገራትም ተሰደው ስለነበረ እዚያ የተማሩ ሰዎች አሏቸው። በተባበሩት መንግስታትም እና በሌላ ታላላቅ ድርጅቶች ውስጥ ስለሚገኙ እነዚያ ሰዎች ስልታዊ በሆነ ሁኔታ ኢትዮጵያን መቀናቀናቸው አልቀረም እና ለዚህ ነው ኢትዮጵያ ከገንዘብ ተቋማት ገንዘብ እንዳትበደር፣ ኢትዮጵያ ደሃ እንደሆነችና በቂ ገንዘብ እንደሌላት ያውቃሉ። አባይን ያህል ታላቅ ወንዝ ያለ እርዳታ እንደማትገድብ ያውቃሉ። እና አሁንም እኮ አባይን ስንገድብ ስንጀምረው አባይ ያልቃል ወይም ለፍጻሜ ይበቃል የሚል እምነት አልነበራቸውም። ምክንያቱም ኢትዮጵያውያንን መናጢ ድሃ አድርገው ያዩ ስለነበረ። ነገር ግን ምንድን ነው፣ እልህ ምላጭ ያስውጣል ይባላል። ኢትዮጵያውያን ብዙ ጊዜ በግብፃውያን ላይ እልህና ቁጭት ስለነበራቸው ድሃ የሚባለው የመጨረሻኛ ምንድን ነው በባህላችን መናጢ ድሃ የሚባለው ሁሉ ከቦርሳው ከመቀነቱ አዋጦ አሁን አባይን መገደብ ደረጃ ስንደርስ እንግዲህ ስልታቸውን ቀይረው በተዘዋዋሪም የሚያረጉትን ተጽዕኖና በቀጥታ የሚያረጉትን ተጽዕኖ እጅግ አጠናክረው ቀጥለው እንግዲህ እስካሁን አለ ማለት ነው። እኛ ግብፃውያንን እንወዳቸዋለን፣ እናከብራቸዋለን የምንል አባይን ገድበን ውሃ ጥሙቱ ሳይሆን አባይ ከኛ ወንዝ ነው የሚመነጭና ከኛ ወንዝ ከኛ ደጃፍ ከኛ በር እየመነጨ ውሃ ጠማን ራበን እና እኛ የምንጠቀም እናንተም ተጠቀሙ ነው። እነሱ ግን የሚሉት ምንድን ነው? እናንተ ረሃብ ሙቱ። እንግዲህ እናንተ ረሃብ ሙቱ ማለት ለኛ እውቅና ለኛ ሰው መሆን እውቅና አይሰጡም ማለት ነውና ይሄ ነው አሁን ያለው ሁኔታ እንደዚህ ነው።
ከዚህ ጋር ተያይዞ አንድ የሚነገር ነገር አለ። የግብፃውያን ሌላው ስጋት ነቢያቶቻቸው በአንድ ወቅት ትንቢት ተናግረዋል። የኛ ሀገር ኢትዮጵያ አባይን መገደቡ አይቀርም የሚል ትንቢት አለ። ያም የዛም ፍራቻ ነው እንግዲህ በእኛ ላይ ሴራዎችን የሚጠመጥሙት የሚል ነገር አለ እና በተለይ የእርስ በርስ ግጭት ሲነሳ በጣም ደስ ይላቸዋል። ለአንደኛው ወገን ድጋፍ ያደርጋሉ። ይሄ ግልጽ ነው። እና ከዚያ አያይዞ ምን አይነት ትንቢት ተነግሮ ነው እነሱ ሀገር እንደዚህ ስጋታቸው ጨምሮ እኛ ላይ ተጽዕኖ የሚያሳድሩት?
አዎ እንግዲህ አንድ ኢትዮጵያዊ ተረት አለ። ምናልባት ጥሩም ሊሆን ላይሆን ይችላል እንጂ አንድ ዓይን ያለው ባፈር አይጫወትም የሚባል አባባል አለ። እንግዲህ ግብፃውያንን የምናያቸው አባይን በተመለከተ ወይም ልክ አንድ ዓይን ብቻ አባይ ናት ያለቻቸው፣ ሌላ ነገር የላቸው። እርግጥ አሁን የምንሰማው ግብፅ በመሬት ውሃ የበለጸገች ናት የሚባል ነገር አለ። እኔ ግን አልቀበለውም። ይህ ዝም ብሎ ጉራና አባይን የማጣጣል ወይም ደግሞ እኛ ፖለቲካዊ ተጽዕኖ እንዳናረግባቸው አባይን ቸላ እንድንለው አይነት ይመስላል እንጂ እንግዲህ ከየት ውስጥ ነው ቢገኝም ውሃው ጨው ነው። እንግዲህ ውሃው ጨው ነው ሊሆን የሚችል። አንዳንድ ቦታ እንኳ እዚህም በእኛ ሀገር ውሃ ሲቆፈር ምን አይነት ጨዋማ የሆነ ውሃ እንደሚገኝ እናውቃለን፣ እንኳን ግብጽ ይቅርና። ስለዚህ ምንድነው እንግዲህ ወደ ግብጽ ስንመጣ ቀደም በፈርዖኖች ዘመን ምን የሚባል አባባል አለ? አንድ የኢትዮጵያ ንጉሠ ነገሥት ይነሳል፣ አባይን ገድቦ ወደ ቀይ ባህር ያስገባዋል የሚል አባባል አላቸው። ይሄ እንግዲህ እንደ ትንቢት ሆኖ የመጣለ። ሌላው ወደ መጽሐፍ ቅዱስም ስንመጣ እኔ እግዚአብሔር አምላክ ግብፅን በታላቅ መቅሰፍት እመታለሁ፣ አባይም ይደርቃል፣ ከድርቁም የተነሳ የአሳዎች ሽታ ማለት ሁከት ያመጣል የሚል አለ። እንግዲህ አባይ ውስጥ ብዙ አሳ አለ እና አባይ ከደረቀ አሳዎች ይሞታሉ። የአሳው ሽታ ደግሞ በማህበረሰቡ ላይ ትልቅ ጠንቅ እንደሚሆን ይናገራል መጽሐፍ ቅዱስ። እና ያም ሆነ ያ የመጽሐፍ ቅዱስ ትንቢት ደግሞ አይቀርም። እንግዲህ ያ መቼ ይሆናል? ያ መቼ ይፈጸማል? ሌላው ምን አይነት አባባል አለ? አባይ ሀብት ነው። አባይ የተፈጥሮ ሀብት ነው። ማየት ያለብን ነባራዊ እውነታ የምንላቸው ነገሮች አሉ፣ ወይም የማይቀሩ ክስተቶች። አሁን አባይ ሀብት ነው።
ሀብትነቱ ደግሞ ለግብፃውያን ብቻ ነው ሆኖ አሁን የምናየው። ስለዚህ ኢትዮጵያውያን እየተራብን አባይን ሲፈስ ዝም ብለን አናየውም። ነቢያት እንዳሉት ከረሃብ ጦር ይሻላል የሚባል አባባል አለ። አዎ፣ ነቢዩ ኤርምያስ ምን ይላል? ከረሃብ ጦር ይሻላል ይላል። ስለዚህ አሁን ከኛ መንደር አባይ እየመነጨ ገና እንሞታለን ወይም ጦርነት ፈርተን አባይን ዝም ብሎ ሌላው ይብለው አንልም። እና እነሱም ይህን የተረዱት ይመስላል። አስፈራርተውን ነበር እኮ፣ በሚሳኤል እንመተዋለን። እንዲያውም ባለፈው የነበሩት ፕሬዝዳንት ማለት ትራምፕ ምንድን ነው በቦምብ አትመቱትም ብለው ትልቅ ሞራል ሰጠዋቸው። እነሱም ወደ ማንገራገሩ መጠው ነበረ። ነገር ግን አበሻ በተፈጥሮ እንደዚህ ፈርቶ የሚበረግግ አይደለም። የሚመጣውን ነገር ሁሉ ለመቋቋም በጸና ልብ ነገሩ ታየ። ይሄው አሁን ባለንበት ሁኔታ አለና ትልቁ እውነት ነው። ልክ እነሱ አንድ አይን እንዳላቸው አይነት ነው። አባይ ከሌላቸው ኑሮ እጅግ ከባድ ነው። አሁንም እኮ እንግዲህ የምንሰማው ሌላ ትልቅ ግድብ እየሰሩ ነው። ይህ ትልቅ ግድብ መቼም ደግሞ ሌላ ምስጢራዊ የሆነ ወይም ከገነት የሚወርድ አባይ እየጠበቁ ሳይሆን ከኛ አባይ ነው የሚሞሉት። እና እንደተባለው የከርሰ ምድር ውሃ በዓለም አንደኛ ከሆኑ ይህን ግድብ ምን አደከማቸው? ስለዚህ እኔ ውሃውም የለም እና ወጣም ወረደም ግን አንድ ቀን ኢትዮጵያ ነገሩን ሁሉ በፍትርትና በእውነት ድል ትመታለች ብዬ አምናለሁኝ።
እሺ፣ እናመሰግናለን መምህር። ሌላው የኢትዮጵያ ታሪካዊ ግዛት ምን ምን ያካትት ነበር? በአባይ ላይስ የነበራት ድርሻ ምን ያህል ነበር? እንደው በታሪክ።
እንግዲህ የኢትዮጵያ ግዛት ስንል ግዛቶች ብዙ ጊዜ በባህሪያቸው ምን አለ፣ የመስፋት የመጥበብ ሁኔታ አለ። አሁን ወደ ኢትዮጵያ ግዛት ስንሄድ ኢትዮጵያ አንድ ወቅት እስከ የመን እንደገና እስከ አረብ፣ ማለት ከአጼ ካሌብ ጀነራሎች አንዱ እኮ እንዲያውም ሳውዲ አረቢያን ሁሉ ገዝቶ አሁን ካባ የሚባለውን ቦታ ጣዖት ይመለክበት ስለነበረ በአካባቢው ማለት ነው። ያን ሂዶ ለማፍረስም እኮ ሙከራ አድርጓል። ነገር ግን የወባ ወረርሽኝ ተነስቶ ሰራዊቱ አለቀ። ያን ያሰበውን ነገር ሳይፈጽም ቀረ የሚል ታሪክ አለ። ከዚያ ደግሞ ወዲያውኑ ፋርሶች ተነስተው እዚያ የነበረውን ኢትዮጵያዊ አስተዳደር ድል ስለመቱት የኢትዮጵያውያን የበላይነት በዚያ ከተመ እንጂ የኢትዮጵያ ግዛት እስከ የመን የሚዘልቅ እስከ ሳውዲም የሚሄድ ነበረ። እንግዲህ ቀይ ባህርን ተሻግሮ ማለት ነው። ሌላው ደግሞ ወደ ግብፅ ስንመጣ ኑቢያ የሚባለውን ግዛት ወይም ኩሽ የሚባለው ከግብፅ በስተደቡብ አንስቶ እስከ ህንድ ውቅያኖስ ያለው፣ እንደገና አስፍተን ስንጠራው ደግሞ ከግብፅ ፈርዖኖች ውስጥ ኢትዮጵያውያንም ይገኙበታል እና ኢትዮጵያ ግብፅን ሳይቀር 75 ዓመት ፈርዖኖች ሆነዋል። ምናልባት ጽሉማነ ገጽ ብለው ለሚጠሩ ለሚንቁን ግብፃውያን ይህ እንደ ትልቅ ስድብና ውርደት ሊያዩት ይችላሉ። ይሁን እንጂ ሀቅ ሀቅ ነው። በልባቸው እነሱም እኮ አይክዱትም። ምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን 1600 ዓመት በግብፃውያን አስተዳደር ስር ቆይታለች እና መጨረሻ እንዴት ፈቀዱ ቤተክርስቲያኗ ነፃ ሁና በራሷ ልጆች እንድትተዳደር ሲባል ብፁዕ ወቅዱስ አቡነ ቴዎፍሎስ ወደ ግብፅ ሄደው ምን ብለው ይጠይቋቸዋል? እናንተ ግብፃውያን፣ እኛ እኮ እስክንድሪያ እናቴ ማርቆስ አባቴ ብለን ስንል እስክንድሪያም የእናንተ ከተማ አይደለችም፣ የመሰረታት ታላቁ እስክንድር ነው። ማርቆስም ግብፃዊ አይደለም፣ ሌላ ነው አገሩ። እንደገና ቀብታችሁ የላካችሁት አባ ፍሬምናጦስም ግብፃዊ አይደለም፣ ሶርያዊ ነው። የቀባውም ቅዱስ አትናቴዎስም ቢሆን በመልክ ግብፃውያንን አይመስልም፣ ከሌላ ሀገር የሄደ ነው ሲሏቸው በጣም ተናደው ስብሰባ ረግጠው ወጡ። ዝግ ስብሰባ አድርገው ይህ ሰው ያለው እውነቱን ነውን ብለው ጠየቁ ይላል የኢትዮጵያ ወርቃማ ዘመናት የሚለው መጽሐፍ። አዎ እውነቱን ነው፣ ይህም አንክደውም። ስለዚህ ምን አሉ ታዲያ? ሌላ ነገር እስከሚያመጡብን ነው ወይ የምንጠብቅ? በሉ እንፍቀድ ብለው ተፈቀዱ ማለት ነው። ስለዚህ ጌታ ምን ብሏል? እውነት ነፃ ያዋጣችኋል ይላል። እንግዲህ ያው ኢትዮጵያውያን ምንድነው እውነታቸውን መያዝ አለባቸውና ያ የኢትዮጵያ የአባይ ድርሻ የምንለው ወደ ወንዞች ስንመጣ እንግዲህ በጥንቱ ዘመን የወንዝ ጥያቄ የለም። ምክንያቱም ኢትዮጵያ በደን የተሸፈነች፣ ዝናብ እንደ ልብ ያለበት፣ በጋውም ክረምቱም ዝናብ የበዛበት ነበረ። እንግዲህ ውሃ ወንዝ የሚፈለገው ምንድነው? ትልቁ ነገር መጀመሪያ ሰርቶ ለመብላት በሕይወት ለመኖር ነው። እንደገና ኢትዮጵያውያንም እንዲሁ አልፎ አልፎ ካልሆነ አሳ ውጠንም የመብላት ልምድም የለንም እኮ። አሁን ቅርብ ጊዜ ነው የአሳ መብላቱም የተጀመረ።
ነው እንጂ እንዲሁ አሳ ውጦ የመብላት፣ አሁንም በእኔ መንደር አሳ የማይበላ ሰው አለ። አሳን እንኳን ሊበላ ቀርቶ በአይኑ ማየት የማይፈልግ እንደ ሌላ ፍጡር የሚያየው አለና ይህም ስላልነበረ፣ ዝናቡ እንደ ልብ ስለነበረ፣ ሁሉ ነገር የተትረፈረፈ፣ በእኔ እድሜ ራሱ በየወንዞች አካባቢ እንግዲህ እሸ የሚባለው ፍራፍሬ፣ ዶቅማ የሚባለው ፍራፍሬ፣ ሌላውም እንደ ልብ ነው እና የዝናብ ችግር ስላልነበረ ይህን ያህል በወንዞች ላይ ጥያቄ የተነሳበት ብዙም ጥያቄ የለውም። ምክንያቱም በረከቱ ረድኤቱ ስላለ። ነገር ግን አሁን ትውልድ በዝቷል። ድርቅ ደግሞ እየተጠናወተን ነው። ድርቁ ደግሞ ምዕራባውያን ባመጡት የቴክኖሎጂ እድገት ተፈጥሮን ስለነካኩ ከነሱ መጥፎ አሰራር የተነሳ የመጣ ነው እና በድሮው ስርዓት አሁን እኔ ድሮ የበላሁትን ፍራፍሬ፣ ድሮ የበላሁበትን ዛፍ አሁን አላገኘውም። መሬቱም ታርሷም፣ ሁሉም ነገር የለም፣ ወንዙም ደርቋል። ስለዚህ አባይ አሁን ያስፈልገናል እንጂ በድሮው ዘመን በአባይ ላይ ብዙም ጥያቄ አልነበረንም። ኢትዮጵያውያን እንደ ግብፃውያን ምቀኛ አይደሉም። ከበሉ ከጠጡ የሚያካፍሉ፣ እኔ ብቻ በልቼ ልደር አይሉም፣ ሌላው የሚብላ የሚሉ ናቸውና የኢትዮጵያ የግዛት ወሰን እንግዲህ በታሪክ አንድ ጊዜ ሲሰፋ አንድ ጊዜ ሲጠብ መገፋፋት ነውና እንግዲህ አንዳንድ ጊዜ በእርግጥ ደቡብ ሱዳን ይህ ያለ ነው። አሁን እንኳ በእኛ ዘመን ኤርትራ ተለይታለች አይደለ? እንደገና ጅቡቲም ተለይታለች። እንደገና በስተ ሱዳንም በኩል ከሰላ የኢትዮጵያ ግዛት ነበረ ተብሎ ይነገራል። እና እንግዲህ ግዛቶች በታሪክ ሁኔታ ይሰፋሉ፣ ይጠባሉ። ይህ በኢትዮጵያ ምድር በአፍሪካ ብቻም አይደለም። ወደ አውሮፓ ስንሄድ፣ አሁን ወደ ጀርመን ስንሄድ ሌሎችም ግዛቶች ሲሰፉ ሲጠቡ የኖሩ ናቸው።
እንደው አሁን ካለው ቅርጽ አንጻር ብዙ የታሪክ ምሁራንም በተለይ አሁን እኛን ምሁራንን ብለው የሚወክሉን አንዳንድ ሰዎች አሁን ያለንን ቅርጽና የድሮ ታሪክን አለመቀበል እና እንደውም አንዳንዴ በመጽሐፍም የተጠቀሰውን ኢትዮጵያ የሚለውን ቃል የአሁኑን አይደለም የሚሉ አሉ። ከዚህ አንጻር ይህን ነገር እንዴት ይመለከቱታል?
እንግዲህ ምሁር የምንለው ብዙ ምሁር በምዕራቡ እይታ በምዕራቡ አስተሳሰብ ሰለባ የሆነ ነው። ብዙ አሁን የ1960 ብለን የምንለው እንግዲህ ብዙ ምሁር የምንለው ብዙ ዶክተር፣ ብዙ ፕሮፌሰር፣ ብዙ የዩኒቨርሲቲ መምህር የሆነው እና እነዚህ ጸሐፍት ስለ ኢትዮጵያ ሲጽፉ ቀጥታ ያለ ወይም የመጀመሪያ ምንጭ ተጠቅሞ አይደለም። ግዕዝ አያውቁማ። ሌላው ቤተ ክርስቲያኗንም አያውቋትም። የኮሚኒስትነት ባህሪ ስላላቸው ከግዕዙ የራቁ፣ ቤተ ክርስቲያኗ ከሰበሰበችው ምንጭ የራቁ ናቸው። ስለዚህ ከኢትዮጵያ ቀጥተኛው ምንጭ ይልቅ ምንድን ነው ፍራንሲስኮ አልቫሬዝ እንዳለ፣ ጃኦ ቤርሙዶ እንዳለ፣ እገሌ የሚባለው ግብፃዊ መነኩሴ እንዳለ እያሉ ያን የሚጽፉ ናቸው። ስለዚህ ይህ ራሱ ተማረ የሚባለው አብዛኛው የምዕራቡ ትምህርት ሰለባ የሆነ ነው። ስለዚህ አሁን እንግዲህ ምንድን ነው ወደ ተሐድሶ መመለስ አለብን። ወደ ምንጫችን መመለስ አለብን። ሀገራችን የራሷ ፊደል የራሷ ቋንቋ ያላት በምላት ያላት ሀገር ነውና ይህ አያስከድም። እስቲ የቱ ሀገር ነው የራሱ ፊደል ያለው? ግብፅም እንኳ የራሷ እኮ ፊደል የላትም። ኮፕቲክ ነበረ፣ ከግሪክ የወሰዱት ነው። ሌላው የጥንቱ hieroglyphics የሚሉት እሱም ትተውታል ከባድ ሆኖ። ስለዚህ አሁን እንዲያው የሚጠቀሙ አረበኛውን ነው። አሁን የራሷ ፊደል ያላት እንግዲህ የስልጣኔ ሀገር ብዙ አሻራዎች ያሏት ኢትዮጵያ ናት። አሁን የት አለ ሌላው ኢትዮጵያ ከሆነ? ኢትዮጵያ ሲባል እንግዲህ ትልቁ የስልጣኔና የነጻነት ምንጭ ሆኖ ነው የሚታየውና ሌላው ምንድነው አንዳንዱ የኢትዮጵያን ታሪክ የማይዋጥለት ነጮቹ በጥቁረታችን እዚህ ከኛ ያለው ደግሞ እንግዲህ ምናልባት በሆነ ነገር ያኮረፈ፣ በፖለቲካ ያኮረፈ፣ እኔ ካልነገስሁ አገሪቷ ትፍረስ የሚል አስተሳሰብ ያለው ሰው ሊሆን ይችላልና ይሄ ይቺ ኢትዮጵያ አይደለችም የሚለው ይሄ ትልቅ ውሸት ነው። ሰው ወደ አይምሮ መመለስ አለበት።
በጣም እናመሰግናለን መምህር። ሌላው ምንድነው እንደው ከኛ በቀር አሁን እኛ ስለ ራሳችን ከምናወራው ይልቅ በዓለም ላይ በምንጭነቱ የሚያገለግል ወይም ሁሉም ተቀባይነት ያለው የታሪክ ድርሳን ሊሆን ይችላል ወይም ታዋቂ ሰዎች ስለ አባይ ምን ብለው ነበር ከኛ ይዞታ ጋር አያይዘው ያሉት ነገር ይኖር ይሆን? እንደው ሶስተኛ ምስክር ማለት ነው።
አዎ፣ ያለምንም አባይና ኢትዮጵያ አንድ የኢትዮጵያ ስለመሆኑ ወይም ደግሞ ጥንታዊቷ ኢትዮጵያ ስለመሆኗ ምንድነው መጽሐፍ ቅዱስ ምዕራፍ 2 ግዮን የሚለው የአባይ ወንዝ ነው እኮ። ረጅም ጉዞ የሚጓዘው፣ ብቸኛው በዓለም ረጅሙን ጉዞ የሚጓዘው የአባይ ወንዝ ነው። እንደገና ግብፃውያንም ማለት ግሪካውያንም የግሪክ ፈላስፎች ስለ ኢትዮጵያ ጽፈዋል። ብዙ ሰዎች ስለ ኢትዮጵያ ተናግረዋል። አይደለም ወደ ኢየሩሳሌም ስንሄድ እንኳ ኢየሩሳሌም ውስጥ እንግዲህ የኢየሩሳሌም ከተማ ጥንታዊት ከተማ ናት። በዚያ ውስጥ አንድ በር አለ። ያ በር ተዘግቶ የሚኖር ነው እና ማን ይከፍተዋል ይባላል? የኢትዮጵያ ንጉሠ ነገሥት የሚባል አለ። እንግዲህ ኢትዮጵያውያን በዘመናቸው ምንድን ነው ትልቅ የሆኑ መልካም ነገስታት የነበሩበት፣ አገራትን የሚረዱ ንጉስ ሁነው አስገባሪ ሁነው የኖሩ ሳይሆኑ ኢትዮጵያውያን ብዙ አስተዋጽኦ ያደረጉ መልካም ስራ የሰሩ ኢትዮጵያውያን አሉ እና የኢትዮጵያ ታሪክ ብዙ ሰዎች ጽፈውታል። ብዙ ሰዎች የጥንት ድርሳናትን እንዲያውም አንዳንድ ጸሐፍት ቅርብ ጊዜ የተጻፉት ምንድን ነው የግብፅ ፒራሚዶችን እንኳ ግብፃውያን አልሰሩትም። አሁን የነ ፕሮፌሰር ፍቅሬ ቶሎሳ መጻሕፍትን ስናይ እንግዲህ ፕሮፌሰር ፍቅሬ የሚሉት ምንድን ነው ከነገስተ ታሪክ ከመሪ ራስ አማን ነው ያገኘሁት ብለው የጻፉት ራሱ ፒራሚድ እንኳ በኢትዮጵያውያን እንደተሰራ፣ በተለይ የአፍሪካ ስልጣኔ ዋና ትልቁ ምንጩ ዋናው መነሻው ኢትዮጵያዊ እንደሆነ ብዙ ሰዎች ይጽፋሉ እና ፕሮፌሰር ፍቅሬ እንግዲህ ኢትዮጵያዊ ስለሆኑ ነው። ግን ከዚያም በዘለለ ደግሞ ነጮች ከዚያም አፍሪካውያን ስለ ኢትዮጵያ ብዙ ነገር ይናገራሉ። እንዲያውም አንዳንዶች ኢትዮጵያን ምንድን ነው እስከ ማምለክም እኮ ደርሰዋል። ኢትዮጵያ ውስጥ ሳይወለዱ የኢትዮጵያን ቋንቋ ሳይናገሩ ባንዲራዋን በኮፍያቸው ላይ አድርገው ባንዲራዋን አስረው የሚኖሩ ብዙ ሰዎች አሉ። ኢትዮጵያውያን በተለይ ከቀለም አንጻር ከነጻነት ተጋድሎ አንጻር ኢትዮጵያን የነጻነት ምንጭ አድርገው የሚያዩ ብዙ ወገኖች አሉ። እንግዲህ ምንድን ነው ግማሹ ስጋ ምሮት ይሞታል፣ ግማሹ ስጋ በኩበት ይጠብሳል ይባላል። አሁን የኛ ያለንን ወርቃማ ታሪክ ንቀነው አንዳንዶቻችን ልናፈርሰው ስንተጋ ስንወጣ ስንወርድ እናያለን። ሌላው ታሪክ የሌለው ደግሞ ታሪክ ስለሌለው ያዝናልና እንግዲህ እዚህ ላይ ነው ትውልዱ ወደ ነበረው መመለስ አለበት። ወደ እውነት መመለስ፣ ወደ ነባራዊ እውነት። እውነት እኮ ዋጋ ያስከፍልም፣ ዋጋ የሚያስከፍል ውሸት ነው። ምክንያቱም ውሸት ትልቅ ድካም አለው። ውሸት ተፈጥሮ ውሸትን ስለሆነ የሚናገረው ያን እውነት ለማድረግ ብዙ ወጪ ይጠይቃል። እውነት ግን እውነት ናት፣ ወጪ የለባት።
በጣም እናመሰግናለን። እንደ መጨረሻ አንዳንድ ምሁራን በተለይ በዚህ ፕሮግራም ተጋብዘው የነበሩ በጣም ጥሩ ምልከታ ያካፈሉናል። ምንድን ነው አሁን ግብጾችም ሌሎችም ሀገራት ወይም ከግብጾች ጀርባ ያሉ ሀገራት እኛ ላይ ተጽዕኖ እያሳደሩ ያሉት ወይም ተጽዕኖ የበረታብን የእርስ በርስ ልዩነት ስላለን ነው። የእርስ በርስ ልዩነታችን እንደ ክፍተት ቆጥረው ነው አሁን እያጠቁን ያሉና አቅም እንድናጣ ያደረጉን፣ ጦርነትም እያደረጉ አንዱ ለአንዱ እየረዱ እንደዚህ የሚያተራምሱን እያሉና ይሄ የእርስ በርስ ልዩነት በፖለቲካ ርዕዮተ ዓለም ይፈጠራል። በርግጥ እንደው ግን አሁን ትልቁ አስፈሪው ነገር ይሄ ልዩነት ወደ ህዝቡ እንዳይወርድ ነው። እንደው በታሪክ አጋጣሚ በዓለም የፖለቲካ ልዩነት ወደ ህዝብ ላይ ወርዶ መለያየትን የፈጠረበት ሁኔታ አለ። እንደው ከዛስ እኛ ምን እንማራለን?
አዎ እንግዲህ ሰው ካሉት ጠባያት ውስጥ አንዱ ማህበረሰባዊነቱ ነው። ሰው ማህበረሰባዊነቱ ተፈጥሯዊ ነው። ነገር ግን መለያየት በሌላ ኢሰብአዊ በሆነ ነገር የሚመጣ በተጽዕኖ የሚመጣ ነው እንጂ ሰው በተፈጥሮ ምንድን ነው አብሮ የሚኖር ማህበረሰብ ነው ወይም አብሮ ኗሪ ነው። ነገር ግን መለያየት በብዙ ነገሮች በብዙ ድካም የሚመጣ ነው። የሰው ልጅ አንድነቱ ጠበያዊ ነው፣ ተፈጥሯዊ ነው እንበለው። በድርቅ በጠባይና በተፈጥሮ መካከል ልዩነት ይኖርም ጠበያዊ ነው የሰው ልጅ አብሮ መኖሩ። መለያየቱ ግን በውጫዊ ጣልቃ ገብነቶች የሚመጡ ናቸው። ስለዚህ ብዙ ጊዜ ኢትዮጵያውያን አንድ ሁነው እንዳይኖሩ የውጭ ጣልቃ ገብነቶች አሉ፣ በተዘዋሪም እንደገና በቀጥታም ማለት ነው። እና እነዚህ ነገሮች ዋጋ ያስከፍላሉ። በእርግጥ ማህበረሰቡ ኢትዮጵያ እንደምናውቃት ልዩ ልዩ ነገዶች፣ ልዩ ልዩ ጎሳዎች አንድ ሁነው የሚኖሩባት ናት እና ይህም ደግሞ ምንድን ነው መለያየቱን አንድነት በልዩነት ልዩነት በአንድነት የሚለው ነው። ምናልባት አሁን ቅርብ ጊዜ አንዱ ነገድ በርቶ ሌላውን ጨፍልቆት ይኖራል። ሌላው ከጨፈለቀውማ አሁንም 80 ነገዶች ባልኖሩ ነበረ እኮ። ያ መጨፍለቁ እንግዲህ አንድ ነገር ተጨፈለቀ ሲባል የለም በህይወት ማለት እኮ ነው። እና እኔ ተጨፈለቀ የሚለው ነገር ምናልባት ሌላ ቀለል ባለ ነገር መተካት ነው ያለበት። ስለዚህ ኢትዮጵያውያን ምንድን ነው አንድነት በልዩነት ልዩነት በአንድነት ስላለ ሰው ሁሉ ባለው ባህል፣ ወግ፣ ይዞታ እስካሁን ድረስ ዘልቋል።
ነገር ግን ሌሎቹ አገር ውስጥም ይሁን ወይም ታሪካዊ ጠላቶች የምንላቸውም የበለጠ አንደኛ ቋንቋችንን፣ ሁለተኛ በልዩ ልዩ ያሉንን ልዩነቶች በሃይማኖታችንም ተጠቅመው እየዘወሯቸው ናቸው። የሰው ልጅ ማንነቱ ሁልቆ መሳፍርት የለውም። ነገር ግን ከነዚህ ሁልቆ መሳፍርት ከሌሉት ማንነቶች ውስጥ ሶስት ማንነቶች አደገኛ ናቸው። አንደኛ ሃይማኖታዊ ማንነት፣ ፖለቲካዊ ማንነትና ጎሳዊ ማንነት ናቸው። እንግዲህ አሁን ምሳሌ ጎሳዊ እነኚህ ጨካኝ በሆኑ ወይም ደግሞ ኃላፊነት በሌላቸው የፖለቲካ መሪዎች ከተዘወሩ ምንድን ነው ነገሩን ማፈራረስ ይቻላል ማለት ነው። እና ፖለቲከኞች ናቸው በእኛ ሀገር ችግሩ ያለ ምን ላይ ነው? ፖለቲከኞች ላይ ነው። አሁን ፖለቲከኞች ብዙ ልዩነት አላቸው፣ ብዙ የሚናገሩት ነገር አለ። አሁን እኛ መጠንቀቅ ያለብን እኒህ ልዩነቶች ወደ ህዝቡ እንዳይወርድ ነው። አሁን ምሳሌ እየተደረጉ የምናያቸው የሚሰቀጥጡ ነገሮች ህፃናትን መግደል፣ ሴቶችን መግደል፣ ሰውን አርዶ መብላት ምን እንዲመጣ እየተደረገ ነው? ታሪካዊ ጠላቶቻችን ልዩነቶች ወደ ህዝቡ እንዲወርዱ ነው። ትልቁ አሁን ያገባኛል፣ ኢትዮጵያን እወዳለሁ፣ ኢትዮጵያን እወዳለሁ ማለት አሁን አሁን ስንሰማው ባፍ ብቻ እየሆነ ነው። በተግባር መገለጽ አለበት እና ኢትዮጵያን ከልብ እወዳለሁ የሚል ሁሉ ይሄ ጥላቻ ወደ ህዝቡ እንዳይወርድ ነው። የሰው ልጅ አንድነት የተፈጥሮ ጠባዩ ነው ማለት ተፈጥሯዊ ነው የሰው ልጅ አንድነቱ። ልዩነቱ በብዙና በልዩ ልዩ ወጪዎች የሚመጣ ነገር ነው። በብዙ ብዙ ድካሞች የሚመጣ ነው። ሆኖም ግን ይህ ልዩነት በብዙ ድካም ከመጣ በኋላ ግን ተፈጥሯዊ ወደ ሆነው አንድነት ለመመለስ ብዙ ዋጋ ያስከፍላል እና ሳይቃጠል በቅጠል ነው። ከታሪክ መማር አለብን።
በጣም እናመሰግናለን። ስለዚህ የፖለቲካ መሪዎቻችን ርዕዮታቸውን ወደ ህዝቡ እንዳይወርድ አሁንም የታዩ ምልክቶች አሉ። ከዚህ በላይ ብሶ ሀገራችን ወደ ከፍተኛ አደጋ ውስጥ እንዳትገባ መጠንቀቅ ያስፈልጋል። ከዚህ ታሪክ ብዙ መማር ያስፈልጋል ማለት ነው።
ለፖለቲካዊ ጥቅም ወይም ለፖለቲካዊ ትርፍ ሲሉ ህዝቡን ከፋፍለው የፖለቲከኞች መለያየት ወደ ህዝቡ እንዳይወርድ መጠንቀቅ አለባቸው። ፖለቲከኞች ያልፋሉ፣ ህዝቡ ግን አያልፍም። የኢትዮጵያ ህዝብ ደግሞ በታሪኩ አንዱ ጎሳ ወደ አንዱ ሂዶ በታሪኩ ለምን መጣህብኝ አይለውም። ተቀብሎት አብሮ ነው የኖረ። ስልጣኔውም ስብጥር ነው። እኔ ሁልጊዜ የምለው ነገር አለ። ከብዙ ዓመት በፊት ጎንደር ላይ ክትፎ አልነበረም። አሁን ግን ብንሄድ ክትፎ አለ። ክትፎ የማን ነው? የጉራጌ ማህበረሰብ ነው። ግን ጠቃሚ ስለሆነ የሰሜኑ ምኑን ነው ክትፎውን ወሰደው። ሁልጊዜ ባህል የባህል ውህደት የባህል ስርጭት አለ። ጥሩ የሆነ ባህል ያሸንፋል፣ በማህበረሰቡም ይሰርጻል። እና እንዲያውም የባህል ውህደት እያመጣን ጥሩ ጥሩውን ነገር ማስተማር ነው እንጂ መጥፎ መጥፎውን ነገር ፖለቲከኞች እያመጡ ህዝቡን እያጣሉ ወደዚህ ከሄዱ ማህበረሰቡን ይለያዩታል። ይሄ ልዩነትን ደግሞ መመለስ አይቻልም። መጠንቀቅ አለባቸው። ምን የሚባል አባባል አለ? የጨው ክምር ሲናድ ሞኝ ይስቃል፣ ብልህ ያለቅሳል ይባላል። እና ፖለቲከኞች ብልህ መሆን አለባቸው።
በጣም እናመሰግናለን መምህራችን። እንደው ጊዜ ኑሮን ከዚህም በላይ ሰፋ ያለ ነገር ብናነሳ ደስ ይለን ነበር። ያው ጊዜ ገድቦናል። ሌላ ጊዜ እንግዲህ በሌላ ርዕሰ ጉዳይ ከዚህ ጋር የተያያዘ ሰፋ ያለ ለማህበረሰባችን የሚጠቅም፣ ለማህበረሰባችን ግንባታ፣ ለማህበረሰባችን መልክዓ ሕይወት የሚጠቅም ነገር እንደምናነሳ ተስፋ አደርጋለሁ። ለዛሬው እዚህ ድረስ መጥተው አክብረውኝ እዚህ ድረስ መጥተው ይሄን ሰፋ ያለ ማብራሪያ ስለሰጡን በናሁ ቴሌቪዥንና በእኔ ፕሮግራም በመልክዓ ሕይወት ፕሮግራም ስም ከልብ የመነጨ ምስጋና አቀርባለሁ።
እሺ፣ አመሰግናለሁ።
ውድ ተመልካቾቻችን ስለነበረን ቆይታ እንግዲህ በጣም አመሰግናለሁ። ጥሩ ነገር እንደአገኛችሁ፣ ጥሩ ቁም ነገሮችን ከዓለም ታሪክ እኛ እንማራለን። እኛ አሁን ካለንበት ሀገራዊ ነባራዊ ሁኔታ አንጻር ምን መውሰድ አለብን፣ ምን መጠንቀቅ አለብን የሚለውን ነገር በደንብ እንደተረዳን ተስፋ አደርጋለሁ። ሳምንት በሌላ ተመሳሳይ ፕሮግራም ከሌላ እንግዳ ጋር እስከምንገናኝ ድረስ እስከዛ ድረስ መልካም ሳምንት እንዲሆንላችሁ ከልብ የመነጨ ምኞት እመኝላችኋለሁ። ስለነበረን ቆይታ ከልብ የመነጨ ምስጋና አቀርባለሁ። ሳምንት ከሌላ እንግዳ ጋር እስከምንገናኝ ድረስ እስከዛው ድረስ ቸር ሰንብቱ።